አሜሪካ ውስጥ በፖሊስ የተገደለው ኢትዮጵያዊን በሚመለከት የዋሽንግተን ዲሲ ጎዳናዎች በሰልፍ ተጥለቅልቀዋል። በሰልፉ ላይ የሟች ኢትዮጵያዊ አባት ባስተላለፉት መልእክት ብዙ ሚስጥሮችም ተነግረዋል። ከግራም ከቀኝም የሚናፈሱ ውዝግቦችም ተበራክተዋል። ግድያው ለቤተሰብ ያልተፈታ እንቆቅልሽም ሆኗል። ነገሩ ለቤተሰብ የከበደ መከራና ሐዘንን ያሸከመም ጉዳይ ሆኖ ተመልክተነዋል። አሜሪካ ለሚኖሩ ኢትዮጵያውያን ደግሞ ስጋትን እየፈጠረም ይገኛል። በአካባቢው የሚገኙ ወገኖች ወከባዎችን እያስተናገዱ እንደሚገኙ ተነግሯል። ስለ ወጣቱ ፍትህ እያሉ የሚጮሁ ድምጾች እየተሰሙም ይገኛሉ። ዓለም አቀፍ ሚዲያዎች ጉዳዩን በመዘገብ ተጧጡፈው ቀጥለዋል። ለመሆኑ ስጋቶቹ ምንድን ናቸው? በሰልፉ ላይ የተገኙ ኢትዮጵያውያን ምን አሉ? የሟች ወጣት አባትስ የተናገሩት ምስጢር ምን ይሆን? ግድያውን ተከትሎ የተፈጠረው ወከባስ ምን ይመስላል? ኢትዮጵያውያኑ የሚጠይቁ ጥያቄስ መጨረሻው ምን ሆነ? የአሜሪካ ሰሞንኛ አጀንዳ የሆነው የወጣት ሱራፌል ዘሪሁን ግድያ ሚስጥሮችና ስጋቶችንም እንዲሁ አሰባስበን መረጃ አጠናቅረን ወደ እናንተ ተገኝተናል። ሰላም እንደምናላችሁ የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነውና subscribe እንድታደርጉን በአክብሮት ጠየቅን። ወደ መረጃው እንሻገር። በአሜሪካ በፖሊሶች የተገደለው ሱራፌል ዘሪሁን ተብሎ የሚጠራው የ29 ዓመት ወጣት ነው። ኢትዮጵያ ውስጥ ተወልዶ ያደገ ሲሆን በ14 ዓመት ዕድሜው ነበር ወደ አሜሪካን ሀገር ያቀናው። ከ District of Columbia ዩኒቨርሲቲ በ computer science የተመረቀ ሲሆን በዚሁ ሙያውም በአንድ የ ride share ድርጅት ውስጥ የሚሰራ እንደነበርም የተለያዩ መረጃዎች ይጠቁማሉ። በስራው ታታሪ የሚባል ሕይወቱንም በሚገባ እየመራ የዘለቀ ሰው እንደነበርም ይነገርለታል። ወጣቱ በዚች በሚኖርባት አሜሪካ ከበርካታ ኢትዮጵያውያን ጋር የሚግባባ የተወደደ ሰው እንደነበርም ኢትዮጵያኑ ጠቅሰዋል። ሰዎችን ለመርዳትና ለማገዝ የሚታትር አስተማሪ እንደነበርም መስክረውለታል። ሱራፌል ለታላላቆቹ ታዛዥ ሲሆን በዚያው በአሜሪካ የሚኖሩ ወገኖችም ሕመም ቢያጋጥማቸው ጸበል ልውሰዳችሁ፣ ቤተ ክርስቲያን ላድርሳችሁ እያለ የሚጠይቅ ደገኛ ሰው እንደነበርም ተነግሮለታል። ሱራፌል እችን ዓለም የመሰናበቻ ቀኑ ደርሶ ባላሰበውና ይሆናል ብሎ ባልጠበቀው እንዲሁም ባልጠረጠረው ሁኔታ ሕይወቱ ተቀጠፈ። ወጣቱ እንደ ዋዛ ተገታም፣ ለምለሙ አበባ በሰው ሀገር ረገፈም። ግድያውን የሚመለከተው መረጃው መሰራጨት የጀመረው ከቀናት በፊት ነበረም። መረጃዎቹ ሱራፌል ጥፋተኛ ነው አይደለም የሚሉ ሁለት አይነት ጉዳዮችን የያዙ ናቸው። የመጀመሪያው ጎራ እንዲህ ይላል። በዋሽንግተን ዲሲ አንድ ኢትዮጵያዊ በጥይት ተመቶ ተገደለ። የ29 ዓመቱ ሱራፌል ዘላለም ሊገደል የቻለው ከፖሊሶች ጋር በተፈጠረ ግብ ግብ መሆኑ ተገልጿል የሚሉ ናቸው መረጃዎቹም። መረጃው ይጨምርናም ማክሰኞ ዕለት መኪናውን እያሽከረከረ እያለ ከተቃራኒ አቅጣጫ ከመጣ የፖሊስ መኪና ጋር መጋጨቱን ነው ዘገባዎች የሚጠቁሙት። ከዚያም በኋላ ፖሊስ እንደገለጸው ሱራፌል ወደ ፖሊሶቹ መኪና በመሄድ ቢላ በማውጣት ያስፈራራቸው ሲሆን ማስጠንቀቂያም ሰጥተውት ነበር እያለም ያትታል። ይህንንም ማስጠንቀቂያ ባለመስማቱ አንደኛው ፖሊስ ሽጉጥ ተኩሶ እንደገደለው ተገልጿል። ይህም ድርጊት በሚፈጸምበት ወቅት ከሱራፌል አጠገብ የነበረችው አንዲት ሴት ምንም አይነት ጉዳት እንዳልደረሰባት ፖሊስ አስታውቋል። እንዲህ እንዲህ እያሉ ዓለም አቀፍ ሚዲያዎቹ የፖሊስን መረጃ ተንተርሰው ሲዘግቡ ሰነባብተዋል። ግድያውን የፈጸሙት ፖሊሶች በግዳጅ እረፍት እንዲወጡ መደረጉንም እንዲሁ ተገልጾ ነበረ። በፖሊሶቹ ላይ የተገጠመውን ካሜራ በመመልከት የግድያውን መንስኤ እንደሚያጣራ ፖሊስ ገልጾ መረጃ ያለው ሰው ሁሉ ጥቆማ እንዲያሰማ ጥሪ አቅርቦ ነበር። በወቅቱ ፖሊስ ከገለጸው መረጃ በተቃራኒ ግን በርካታ ኢትዮጵያውያን የተለያዩ መረጃዎችን ሲናገሩ ተደምጠዋል። ሱራፌል ፖሊስ ግድያውን ለመፈጸም የሚያስችል ሁኔታ አልፈጸመም የሚሉ ናቸው። ወጣቱ በእጁ ስለት ቢይዝ እንኳን ሳይገደል ሊያዝ የሚችልበት እድል ሰፊ ነበር የሚሉ አስተያየቶችም ተደምጠዋል። በዋሽንግተን ዲሲ የተገደለውን ኢትዮጵያዊ በሚመለከት ፖሊስ ያሰራጨው መረጃ ላይ ጥርጣሬ እንዳላቸው አባቱ ገለጹ የሚለው ደግሞ ሱራፌል ጥፋተኛ አይደለም ከሚለው ጎራ የሚመደብ ነው። ማክሰኞ ዕለት ምሽት ላይ ሱራፌል ዘሪሁን በፖሊስ ሽጉጥ ተመቶ የተገደለ ሲሆን ይህንንም በተመለከተ ፖሊስ በሰጠው መግለጫ ሟች የፖሊስ አባልን በቢላዋ ማስፈራራቱ ገልጾ ነበረ። አባት የፖሊስን መረጃ ማስታወሳቸውን ቀጥለው ቢላዋውን እንዲጥል ማስጠንቀቂያ ቢሰጠውም ችላ በማለቱ ተኩስ እንደተፈጸመበትና ሊገደልም እንደቻለ ማስታወቁ ይታወሳል ሲሉ አባቱ ገልጸው ነበርም። ይሁን እንጂ አባቱ ፖሊስ ስለ ግድያው በሰጠው በዚህ ድምዳሜ ላይ ጥርጣሬ እንዳላቸው ግን ተናግረዋል። በሚዲያ ግድያውን አስመልክቶ እየተሰራጨ ያለው ዘገባም የመረጃ እጥረት ያለበት መስሎ እንደሚሰማቸው አስረድተዋል። አባትየው እንዳሉት እኛም ቀደም ብለን እንደጠቆምናችሁ በዲስትሪክት ኦፍ ኮሎምቢያ ዩኒቨርሲቲ በ computer science የተመረቀው ሱራፌል በዚያው በሙያው ውስጥ በአንድ የ ride share ድርጅት ውስጥ ተቀጥሮም ይሰራ እንደነበርም ተናግረዋል። ልጄ እጅግ በጣም ጨዋ ልጅ ነው ሲሉም አክለዋል። ለሞቱ በመንስኤነት የተጠቀሱትን ድርጊቶች የሚፈጽምም አይደለም ያሉት አባቱ ሱራፌል በሲልቨር ስፕሪንግ ነዋሪ የሆነና ምንም አይነት የወንጀል record የሌለበት መሆኑንም አስታውቀዋል። አባትየው ጨምረውም ሱራፌል መጠጥ አይጠጣም፣ አደንዛዥ እጽም አይወስድም ያሉ ሲሆን በመደበኛነት ቤተ ክርስቲያን እንደሚሳተፍም አስረድተዋል። የዲሲ ፖሊስ ቃል አቀባይ በበኩላቸው ሱራፌል ከዚህ ቀደም ታስሮ እንደማያውቅና በሜሪላንድ ፍርድ ቤት በስሙ የተመዘገበ ምንም አይነት ክስም ሆነ record እንዳልተመዘገበም ገልጸው ነበረም። አባትየው እንዳሉት ሱራፌል ተወልዶ ያደገው በኢትዮጵያ ሲሆን እስከ 14 ዓመቱ ድረስ በዚሁ ከቆየ በኋላ ነው ወደ አሜሪካ ያመራው ብለዋል። ከልጅነት እስከ እውቀት እጁ ላይ ጦር መሳሪያ ይዞ አያውቅም ሲሉም አሳውቀዋል። ግድያውን የፈጸሙ ፖሊሶች ቀደም ብለን እንደጠቆምናችሁ የግዳጅ እረፍት መውጣታቸውንና በአሜሪካ አቃቤ ሕግ ጽሕፈት ቤት አማካኝነት ምርመራ እየተደረገባቸው እንደሚገኝም ተገልጿል። በፖሊሱ ደረት ላይ የሚገኘው ካሜራ ድርጊቱ በተፈጸመበት ወቅት ያለውን ሁኔታ ሙሉ በሙሉ እንዲቀርጽ የተደረገ ሲሆን የዲሲ ፖሊስ ቃል አቀባይ እንዳሉት ይህ የተቀረጸው ቪዲዮ ለሕዝብ ይፋ እንደሚሆን ቀደም ብለው ጠቁመው ነበር። ግድያው ከተፈጸመ በኋላ ይህ ዘግናኝ ድርጊት በአንድ ናይጄሪያዊ፣ ሶማሊያዊ ወይም ደግሞ ሌላ የአፍሪካዊ ዜጋ ላይ ሆኖ ቢሆን ድፍን አሜሪካን በሰልፍ ያጥለቀልቁ ነበር፣ እኛ ግን ዝም ብለን ቀረን የሚሉ ሐሳቦች በኢትዮጵያውያን ዘንድ ሲደመጡ ቆይተዋል። በዚህ ግድያ ላይ ብዙ የስሜቱ ጥንቅጦችን የተፈጠሩባቸው ኢትዮጵያውያንም በኋላ ነግበኔ ነው ብለው የተቃውሞ ሰልፍም በዚያው በአሜሪካ ላይ አካሂደዋል። በሰልፉም ጥቁር የሐዘን ልብሳቸውን አድርገው የሱራፌልን ፎቶዎች በትልልቅ ባነሮች አሰርተው የተለያዩ መልእክቶች ያሉባቸው ጽሑፎችን በመያዝ ፍትህ ለሱራፌል እያሉ ተደምጠዋል። ኢትዮጵያኑ በተሰባሰቡበት በዚያው የአሜሪካን ሰልፍ ላይ አባቱ አንድ ነገር ተናግረው ነበር። ቀደም ብሎ በወጡ መረጃዎች እኔም ተታልዬ ነበር የሚሉት አባት ጨክኜ ቪዲዮውን ሳይ ግን የተገደለበት ሂደት እጅግ አሳዝኖኛል ብለዋል። ሱራፌል ራቁቱን ሲሄድ ይታያል። ያ የሆነው ግን መጀመሪያ ከተተኮሰበት ጥይት ሲደማ ደሙንም ለማሰር ሲል ነበር ሲሉም ገልጸዋል። ከዚህ ውጭም ግን ልጄ በ13 ጥይት ነው ተደብድቦ የተገደለው፣ ይህም ጦር ሜዳ ነበር የሚመስለው ሲሉም ልባቸውን የሰበረውን ጉዳይ በእንዲህ ያለ መንገድ ጠቁመዋል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ወደ ተመልካቾቹ የሚያቀርብ ሚዲያችን ነውና subscribe እንድታደርጉን በአክብሮት እንጠይቃለን። በዛሬው ዕለት እናንተን ያስተምራል ብለን ያሰብነውን በአሜሪካን ሀገር በግፍ የተገደለውን ሱራፌልን በማንሳት ከሱ ግድያ ጋር ተያይዞም በፖሊሶች በኩል እንዲሁም ደግሞ በቤተሰቦቹና በሌሎች ኢትዮጵያውያን በኩል የተነሱ ሀሳቦችን አንስተን በእንዲህ ያለ መንገድ ወደ እናንተ አቀረብን። ይህንንም ተከትሎ እንግዲህ ኢትዮጵያውያን ጥንቃቄ እንዲያደርጉ የተለያዩ ሀሳቦች እየተነሱ ይገኛሉና ሁላችሁም ባላችሁበት ጥንቃቄ እንድታደርጉ መልእክታችን ለማስተላለፍ እንወዳለን። በሚቀጥለው ጊዜ በሌሎች መሰናዶች ተመልሰን እስክንገናኝ የወንድማችንን ነፍስ ፈጣሪ በአጸደ ገነት እንዲያኖርልን እየጠየቅን በዚሁ እንሰናበታችኋለን። መልካም ጊዜ ለእናንተ።